ሰላም ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ የጋት ውሎ ፕሮግራማችን ነው። በትናንት የጋት ውሎ ፕሮግራም ለሰጣችሁኝ መልካም የሆነ ቀና ለሆነ ግብረ መልስ እጅግ እጅግ በጣም አድርጌ አመሰግናለሁ። እነሆ በዛ መሰረት ዛሬም የጋት ውሎን አጫጭር አጫጭር መረጃዎች tip ለማድረግ ወደ እናንተ ይዤ መጥቻለሁ። የመጀመሪያው እንግዲህ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዛሬው ዕለት በግል የማህበራዊ ትስስር ገጻቸው በቴሌግራም ገጻቸው ሁለት መረጃዎችን አጋርተውናል። የመጀመሪያው የስንዴ መከር ተጀምሯል። ያው የስንዴ መከር ተጀምሯል ማለት አርሶ አደሩ ባለሀብቱም ልፋቱን ድካሙን መሰብሰብ ምርቱን መሰብሰብ ጀምሯል ማለት ነው በዚህ ሰዓት። እናም በዚህ ዓመት ብዙ ምርት ስላለን ይህን ሂደት በሀገር አቀፍ ደረጃ በትብብር ማፋጠን አለብን፣ መሰብሰቡን ምርቱን ማለት ነው። ከአጨዳ እስከ ጎተራ የሁላችንም ትብብር ትግግዝ ይፈልጋል። በተጨማሪም ለመጪው የበጋ ስንዴ ምርት መዘጋጀት አለብን የሚል መረጃ አጋርተውናል። በዚሁ አጋጣሚ እንግዲህ አዲስ ፎርቹን July 7 2024 ላይ ያወጣው አንድ ጥናት አለ። Check እንድታደርጉት ብዬ ነው ቀኑን cite እያረኩት ያለሁትኝ። በዛ በአዲስ ፎርቹን ጥናት መሰረት ከ post harvest በኋላ ኢትዮጵያ ውስጥ ያለው የምርት ብክነት፣ አውድማ ላይ ያለው ብክነት፣ በአጨዳ ወቅት የሚረግፍ አለ። ለምሳሌ ስንዴውም በትክክል በወቅቱ ማጨድ፣ ከዛ መከመር ወይም መውቃት፣ እነዚህ ዘመናዊ አሰራር ባለመከተላችን ብቻ በምግብ ሰብል ያለው ብክነት 1.2 ቢሊዮን ዶላር ይደርሳል። 1.2 ቢሊዮን ዶላር ይደርሳል። በተመሳሳይ ፋኦ ስፖንሰር ያደረገው አንድ ጥናት ተጠንቶ ነበረ። ይህንን እንግዲህ check እንድታደርጉት ነው please፣ በየጊዜ ጊዜውን የምነግራችሁ። አፕሪል 14 አራተኛው ወር 2024 ላይ "Technical Platform on the Measurement and Reduction of Food Loss and Waste" የሚል launch of the Ethiopian Post Harvest Management Strategy። እንደነገርኳችሁ የ World Food Agriculture Organization ፋኦ ስፖንሰር ያደረገው በአራት ሰብሎች ላይ አራት ሰብሎችንና 14 የጥናት district ኦችን ወስዶ ባደረገው ጥናት በአፍሪካ ደረጃ በራሱ በብክነት ቀዳሚዎች ነን። That means እህሉን ድካሙን አንድ አርሶ አደር ደክሞ ለፍቶ ያን ያህል መከራ ካየ በኋላ ወደ አውድማው ከአውድማው መጀመሪያ ሰብሉን የማንሳት በማጨድ ሂደት የሚባክን አለ። ከዛ እንደገና የመውቃቱ አለ። አሁንም በተመሳሳይ ጎተራ ከገባ በኋላ ነቀዝ ይበላዋል፣ ይባክናል፣ የተለያየ ብክነት አለ እና በዚህ ደረጃ እንደ ሀገር አስቡ፣ 1.2 ቢሊዮን ዶላር ቀላል አይደለም። ስንዴ ኢትዮጵያ ትገዛ የነበረው 1 ቢሊዮን ዶላር ነው። ይህን ብክነቱን ብንቀንስ፣ imagine አድርጉ፣ ብክነቱን ብንቀንስ ስንዴ ከውጭ አናስመጣም ነበር ማለት ነው። የ1 ቢሊዮን ዶላር ነው የምናስመጣ፣ ያን ብክነት በመቀነስ ብቻ efficiency ን በማሻሻል ማለት ነው። So በዚህ ረገድ የክቡር ጠቅላይ ሚኒስትሩን መልእክት በደንብ መተግበር፣ የሚመለከታቸው ባለድርሻ አካላት በምርት መሰብሰብ ሂደት በዋነኝነት እነዚህ መውቂያ ማሽን የሚያቀርቡት የግብርና ባለሙያ፣ የመስክ ባለሙያዎች፣ የምርምር ተቋማት ሰፊ ስራ ሊሰሩ ይገባል በዚህ ረገድ ለማለት ነው። በሁለተኛ ደረጃ በተመሳሳይ የኢፌዴሪ ጠቅላይ ሚኒስትር እንዲሁ ቴሌግራም ገጻቸው ላይ አንድ መረጃ አጋርተውናል። እሱም መረጃ ምንድን ነው የሚለው? የሀገር ውስጥ የግሉ ዘርፍ ምርታማነት ሀገራዊ የኢንዱስትሪ ልማታችንን ከግብ ለማድረስና ኢኮኖሚያችንን ለማጠናከር ወሳኝ ሚና ይጫወታል ብለዋል። ያው እንግዲህ ሶስት ተዋናይ አሉ ብለን እንውሰደው። በዚህ ሀገር የኢንዱስትሪ ልማት ዋናውና ተጠባቂው ዘላቂ አሻጋሪው የግሉ ዘርፍ ነው። በሁለተኛ ደረጃ የመንግስት ዘርፍ አለ። በተመረጡ ዘርፎች ላይ የገበያ ክፍተት በዋነኝነት በሚታይባቸው ያንን የገበያ ክፍተት በካፒታል እጥረት፣ በእውቀትም ችግር በአጭርና በመካከለኛ ጊዜ የግል ባለሀብቱ መፍታት የማይችልበት ከሆነ በተመረጡ ዘርፎች ላይ መንግስት ጣልቃ ይገባል። ለምሳሌ የሲሚንቶ ኢንዱስትሪ አለ፣ ሙገር አለ፣ የመንግስት ነው። ሙገር ሲሚንቶ የመንግስቱን ሆኖ ባለበት ይቀጥላል ወይ? ነው ወይ? ፍጹም አይሆንም። የጊዜ ጉዳይ ነው። ሙገር transfer ይደረጋል ወደ ግል ባለሀብት፣ ወደ ባለሀብቱ። እንዴት የግል ባለሀብት እንዲገዛው ነው የሚደረገው? ዓለም አቀፍ ጨረታ አውጥተን ወይንስ በ public private partnership የተወሰነ ድርሻውን መንግስት ይዞ የተወሰነውን የግል ባለሀብቱ እያለ እያለ፣ እሱ ሌላ ስትራቴጂ ነው። ከሀገራዊ ከቀጣይ ፍላጎታችን ልናሳካ ከምንፈልገው የ political economy ፍልስፍና ተነስቶ የሚበየን ነው። የስኳር ዘርፉ አለ። ለምሳሌ የወልቃይት ስኳር ዘርፍ፣ የወልቃይት ስኳር ልማት፣ የኢትዮጵያ የስኳር ልማት ኮርፖሬሽን የሚያስተዳድራቸው እነ ኦሞ ስኳር፣ እነ ኩራዝ፣ እነ ወልቃይት። ወልቃይት በራሱ በአሁኑ ሰዓት ለማስነሳት አይታችሁ ከሆነ ወደ 48 ቢሊዮን ብር ብድር ይፈልጋል። ይህንን መንግስት 48 ቢሊዮን ብር ከገበያ ተበድሮ ዘርፉን ያንቀሳቅሰዋል ወይንስ የተወሰነውን ድርሻ ለ public ኩ ይሸጣል፣ ለ private ኡ ይሸጣል? እሱ እንግዲህ ሌላ ጉዳይ ነው። የመንግስት ስትራቴጂ የሚታይ ነው ወደፊት የሚሆነው። ዞሮ ዞሮ የእሳቸውን ጽሁፍ ልጨርስላችሁ። የሀገር ውስጥ የግሉ ዘርፍ ምርታማነት ሀገራዊ የኢንዱስትሪ ልማታችንን ከግብ ለማድረስና ኢኮኖሚያችንን ለማጠናከር ወሳኝ ሚና ይጫወታል። ዛሬ የኢትዮጵያ ታምርት ንቅናቄን የሚመሩ፣ በኢትዮጵያ ታምርት ንቅናቄ ውስጥ ግንባር ቀደም ድርሻ ያላቸው፣ እየሞቱ ከነበሩበት በመንግስት ድጋፍ፣ በባለሀብቶቹ በባለቤቶቹ የበለጠ ተነሳሽነት፣ በሰራተኞቹ ቆራጥነት መንግስት ካለችው ውስን ሀብትም inject አድርጎ ወደ መሪነት ያመጣቸው ብዙ ኢንዱስትሪዎች አሉ። ከነዚህ ውስጥ ዛሬ የኢትዮጵያ ታምርት ንቅናቄን የሚመሩ ትልልቅ ኢንዱስትሪዎችን ጎብኝቻለሁ። እሴት በተጨመረበት ቡና ኤክስፖርትና ብረታ ብረት ምርት ላይ የተካነው ኤኤምጂ ሆልዲንግስ ኢንዱስትሪ ፓርክ እና በመስታወትና በአልሙኒየም ስራዎች የሚታወቀው አንድነት መስታወት ቴክኖሎጂ የግሉ ዘርፍ ለኢንዱስትሪ መስፋፋት እያበረከተ ያለውን አስተዋጽኦ ማሳያ ናቸው ይላል። እንግዲህ የአዲስ አበባ የኮሪደር ልማትን ተከትሎ በመንገዶች ግራና ቀኝ ላይ የምታዩቸው በጣም ደማቅ መብራቶች፣ LED light ኦች አሉ። ከመብራቶች ባሻገር እንግዲህ እነኛ የመንገድ ዳር pole ኦቹ የማስታወቂያ ቦርድ አላቸው፣ ቢልቦርዶች አላቸው የማስታወቂያ። ወደፊት ሙሉ ለሙሉ የኮሪደር ልማቱ ሲያልቅና integrated ሲቀናጅ የትራፊክ ፍሰቱን እንዲሁ በተለመደ በ10 ደቂቃ በ5 ደቂቃ on off ሳይሆን የትራፊክ ፍሰቱን እያዩ፣ ለምሳሌ ሌሊትም ቀይ ያበራል፣ ቁም ይልሃል፣ ምንም መኪና በሌለበት once በየሰዓቱ ስለሆነ ፕሮግራም፣ ያንን ዘመናዊ በሆነ መልኩ digital innovation ን የሚሰሩ፣ መጀመሪያ ከውጭ ነበር import ይደረግ የነበረው ያ መብራት፣ አሁን በአገር ውስጥ እነ ኤኤምጂ ሆልዲንግስ እያመረቱት ነው። ይሄ አንደኛ የቴክኖሎጂ ሽግግር ነው። ሁለተኛ የውጭ ምንዛሬን እየቆጠቡ ነው። በሙሉ ይሄ እየተስፋፋ እነዚህ መብራቶች ዝም simple መብራት ብቻ አይደለም ያላቸው ብያቸዋል። ካሜራ አላቸው፣ security camera አለ፣ ማስታወቂያዎች አላቸው። ቅድም እንዳልኳቸው በዲጂታል ዘርፉ ማስታወቂያዎቹ እንዲሁ ዝም ብሎ በዘፈቀደ ሳይሆን ሳይንሳዊ በሆነ የመኪና ፍሰቱን እያዩ የሚመሩ የ traffic management system አብሮ የሚገጠምላቸው ናቸው። So ይሄ የግሉ ዘርፍ እሱ በጣም ወሳኝ ነው። ከዛ ባለፈ ደግሞ በሁለተኛ የመንግስት ዘርፍ አለ። የመንግስት የልማት ተቋማትንም እንዲሁ መከታተል፣ መቆጣጠር፣ አቅጣጫ መስጠት ያስፈልጋል። ሶስተኛውና እኛ ሀገር ላይ በደንብ ያልተሰራበት ኢትዮጵያንም ወደፊት ሊያስፈነጥር ይገባል የሚል እምነት ያለኝ የ public private partnership ነው። መንግስት፣ የግሉ ዘርፍና public፣ ይሄ መንግስት የተወሰነ ድርሻ ይይዛል። ያሉትን ብቻ አይደለም፣ በተመረጡ ሁኔታዎች of course ይሄ ወደፊት ተስፋ የማደርገው የኢትዮጵያ ኢንቨስትመንት holding የኢትዮጵያ stock market ኡ ሲመጣ የሆነ ዘርፍ ይለይና እዚህ ዘርፍ ላይ መንግስት የተወሰነ 40% ኡ 50% why not 20% ሊገዛ ይችላል። ሌላውን የግል ባለሀብቱ ህዝቡን እያደረጉ የ public private partnership በደንብ ሊሰራበት ያልተሰራበት ነው። ዞሮ ዞሮ የኢፌዴሪ ጠቅላይ ሚኒስትር በዛሬው ውሏቸው ያደረጉት እነዚህ ናቸው። ሌላ እንግዲህ በሁለተኛ ደረጃ መርካቶ ነው። እንደምታውቁት እንግዲህ የኢትዮጵያ ትልቁ በነገራችን ላይ የኢትዮጵያ ብቻም አይደለም፣ በአፍሪካ ደረጃም ሌጎስ ውስጥ በጣም ናይጄሪያ ትልቅ open market አለ። Anyways ተወዳዳሪ የሆነ የሀገሪቱ hub ነው። መርካቶ የተበላሸ የትኛውም የገጠር ቀበሌ ይበላሻል። መርካቶ ላይ ማከም ከቻልክ የንግዱ brain መርካቶ ነው። Brain ኑ መርካቶ ላይ ነው። የ brain ሕክምና ደግሞ እንደምታውቁት የጭንቅላት ሕክምና ከሌላ ሁሉ ከባድ ነው። So the fish stinks from the head ይላሉ ፈረንጆች። የአሳ ግማቱ ካናቱ ነው። አናቱን ካስተካከልከው ሌላው ይስተካከላል። እና መርካቶ ላይ እንግዲህ ከደረሰኝ መሸጥ ጋር ተያይዞ በዚህ ላይ በደረሰኝ አንሸጥም የሚል፣ እንግዲህ ይሄ በደረሰኝ አንሸጥም የሚለው የቅሬታው አንዷ መገለጫ ነች፣ immediate cause ነች ወይስ ከጀርባ የተጠራቀመ ቅሬታ አለ የሚለው አንድ ነገር ነው። ዞሮ ዞሮ በደረሰኝ አንሸጥም በሚል ምክንያት ሱቆችን አሽገዋል። አልፎ አልፎ ሱቃቸውን ዘግተው አሽገው የጠፉ ሰዎች አሉ።
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
እና እኔ I don't seriously አሁን የተጻፉትን እዩዋቸው። የተለያዩ ገጾች ላይ የተጻፉ እንዲሁ ለእናንተ ለማሳያ እንኳ በሚል ያስኳቸው አሉ። ላንብብላችሁ እንዲሁ አንድ ሁለት በጣም ስላሳፈረኝ ማለት ነው ወደ እናንተ ለማንበብ የፈለግኩትን። አንደኛ ለምሳሌ የአዲስ አበባ ሙስሊም ወጣቶች ማህበር ምን ይላል? ዛሬ መርካቶ በአብዛኛው ቦታ ዝግ እንደሆነ እየተነገረ ነው። የንግድ ማዕከል የሆነችው መርካቶ የንግድ እንቅስቃሴው በጣሙን መቀዛቀዝ እየታየበት ነው። ለመሆኑ ምንድን ነው የሁሉ ምክንያት? በእሳት አደጋውስ መንስኤው ምን ይሆን ብሎ ይጠይቃል። ሌላ ደግሞ ይሄ እንኳ የጽንፈኛ እንትን ሚዲያ ነው፣ እሱን እንቶ አይጠቅምም። ዘቢዳር ቲዩብ ደግሞ ምን ይላል? አይ አይጠቅምም ያልኩት sorry፣ ቃል ኪዳን ዳዊት ይላል። መርካቶ ቤቷን ዘግታለች። አሁን ለፋኖ ድሮን መግዣ ገንዘባችሁን ፈሰስ አድርጉ፣ ከዛ በሰላም ትኖራላችሁ። አሁን ይሄ ያው ለእናንተ ክብር ስላለኝ ነው ወደኋላ ተመልሼ ያነበብኩት። Really በእነዚህ ሰዎች የእነዚህ interest አለ ወይ? ካል ይጠቅማል ወይ? አይሆንም፣ አያዋጣም። የመጀመሪያ አንድ ነጋዴ ንግድ ፍቃድ ሲያወጣ በመንግስት ሕግና ደንብ መመሪያ መሰረት ስራዬን አክብሬ ልሰራ ተስማምቻለሁ ብሎ ነው ፈርሞ የሚያወጣው። በደረሰኝ መሸጥ በነገራችን ላይ እስከ ዛሬ ያለደረሰኝ ይሸጥ ነበር ማለት በራሱ ውርደት ነው። በቃ ዘመን ተቀየረ ጎበዝ ዘመዶች፣ በቃ ነገር ተቀየረ እኮ። ለምንድን ነው አብረን ከዘመኑ ጋር የማንዘምነው? ትናንት ለባለፉት በዘመናዊ ንግድ እንግዲህ አርመኖች ነበሩ ኢትዮጵያ ውስጥ፣ የመኖች ነበሩ፣ ግሪካውያን ነበሩ። በኋላ ላይ ነው የመንግስት intervention አለ፣ እነሱን የውጭ ነጋዴዎችን አሰናብቶ ወደ ሀገር ውስጥ ለመተካት ያለ ብዙ ስራዎች አሉ። እንግዲህ እነ ይልማ ደሬሳ፣ እነ መኮንን ሀብቴ፣ እነ መኮንን ሀብተወልድ፣ anyways exactly ከተሳሳትኩ comment ላይ ጻፉልኝ። የንግድ ሚኒስትር የነበሩት ኃይለ ሥላሴ ጊዜ የተመረጡ እነከሌን ነጋዴ እንዲሆኑ በሚል ብድር በመስጠት ለመተካት ጥረት ተደርጓል። እና ዘቢዳር ቲዩብ ምን ይላል? መርካቶ አዲሱን የገቢዎች አሰራር በመቃወም ሱቆች ሙሉ ለሙሉ ተዘግተዋል ይላል። ከሰሞኑ የአዲስ አበባ ገቢዎች ባለስልጣን ምንም አይነት የንግድ ልውውጥ ያለ ደረሰኝ መፈጸም የለበትም በማለት የነጋዴዎችን ሱቅ እያሸገ ንብረት እየወረሰ መውሰዱን በመቃወም ዛሬ የመርካቶ ነጋዴዎች ሱቃቸውን ሙሉ ለሙሉ ዘግተዋል። ሙሉ ለሙሉ ይላል። እመኑኝ እኔ ቦታው ላይ ሄጄ ነበር። ጠዋት አንዋር ጋር ነበርኩኝ። ወደ ምናለሽ ተራ ሄድኩኝ። በታች ወደ ተክለ ሃይማኖት ሄጄ አይቻለሁኝ። Of course ብዙ ጎማ ምናምን ናቸው የሚሸጡበት። እኔ የሄድኩበት was open። በግልባጭ of course ያ ጎጃም በረንዳ አይልም። ጎጃም በረንዳ ወደ ወለጋ በረንዳ ጎጃም በረንዳን የማይቻሉ just open።
ውስጥ ለውስጥ ግን ስትገቡ ይሄንን አንዋርን ይዛችሁ ወደ ራጉኤል ወደ ውስጥ ስትገቡ አልፎ አልፎ የተዘጉ ሱቆች አሉ እና የንግድ interaction ኑ መቀዝቀዝ ይታያል። ያው ክልከላ እንዳለ፣ አትምጡ አይነት ነገር እንዳለ፣ በዛ ደግሞ የጸጥታ አካላት ደግሞ patrol ያደርጋሉ። That's what I observe there። በአሁኑ ሰዓት okay ሱቃቸው ሙሉ ለሙሉ የሚለው ስህተት ነው። በአሁኑ ሰዓት በርካታ ቁጥር ያላቸው የፖሊስና መከላከያ ሰራዊት አባላት የገበያ ማዕከሉን በመግባት patrol እያደረጉ ነው። Definitely እያደረጉ ነው። ያየሁትን ነው የምነግራቸው። እና በደረሰኝ አልሸጥም ማለት number one ኋላ ቀርነት ነው። ሁለተኛ ስግብግብ ሌብነትን በአደባባይ ማወጅ ነው። እንዳልኳችሁ ይሄ ደረሰኙ immediate cause ሆኖ ያልተሰሙት ነገር ካለ፣ ቅሬታ ካለ ነጋዴው በህብረትም ራሱ ነጋዴው እሱን ደግሞ ካልቻለ ማህበር አላቸው፣ የንግድ ማህበራት አላቸው። የአዲስ አበባ የንግድ ማህበራት አለ። የአዲስ አበባ የሴቶች የንግድ አለ። እንደ ሀገር ደግሞ የኢትዮጵያ ንግድ ምክር ቤቱ አለ። በዛ እነዛ ተቋማት trade union ናቸው። የንግድ ማህበር በነገራችን ላይ አንድ ሰው እኔ ብቻዬን ብናገር ማን ይሰማኛል? አንተ ወዳጄ፣ አንቺ እህቴ ብታግዥኝስ? ሁለት ብንሆን ድምፃችን ይሰማል። ሶስት ስንሆን፣ አራት ስንሆን፣ 10፣ 100፣ 1000። There is power in numbers። ቁጥር ውስጥ ምን አለ? ኃይል አለ። የበዛ የተደራጀ በደንብ የነጋዴውን ድምፅ ድምፁ ነው ለመንግስት ሊያሰሙ የሚችሉ፣ ከመንግስት የሚመጣውን ደግሞ የማይጠቅመውን ለነጋዴው ሊከራከሩለት የሚችሉ የህግ ባለሙያ የቀጠሩ፣ የ marketing ባለሙያ፣ የቢዝነስ ባለሙያ፣ የፋይናንስ ባለሙያ ጠንካራ አደረጃጀት ኑሯቸው መንግስት የሚያወጣውን አሰራር ህግ no ይሄ ይሄ በዚህ መሰረት አያዋጣም ብለው የሚሞግቱ ጠንካራ ማህበር መፍጠር ነው። In case ይቺ ዝም ብላ የሆነች spark ያደረገች flash ያደረገች ችግር ከሆነች ነው። ከዛ ውጭ ግን ያለደረሰኝ አልሸጥም ያለ ነጋዴ what advised him ሄዶ ንግድ ፍቃድ ካወጣበት ክፍለ ከተማ የንግድ ፍቃዱን መልሶ በሚፈልገው ዘርፍ መሰማራት ነው ያለበት። Bold መሆን አለብኝ። እውነታው ይሄ ነው። በነገራችን ላይ የዲጂታል ኢትዮጵያ 2025 vision አንዱ ሌላ አይደለም። ሁሉም ግብይቶች፣ ሁሉም የኢትዮጵያ ኢኮኖሚያዊ እንቅስቃሴዎች በዲጂታል የተመረኮዙ እንዲሆን ነው። Artificial intelligence እየተባለ ይህን ያህል invest የሚደረገው የዲጂታል ቴክኖሎጂ 5 ሚሊዮን coders ሰልጥኑ የሚባለው ሰፋፊ ኢንቨስትመንት አይታይም። አሁን እነዚህ ቴክኖሎጂ ላይ ትምህርት ላይ invest የምታደርጉት ነገር አይታይም፣ visible አይደለም። ያው እንግዲህ እንደ መንገድ ለምሳሌ ኮሪደር ይታያል። አላይም ብትልም የግድ እንድታይ ያደርጋል። ልክ ፀሐይን አለማየት አይቻልም። አሁን እኔ ዝም ብዬ ፀሐይ የለችም ብዬ አይኔን መዳፌን እጄ ላይ እንደዚህ መሸፈን ይችላል። ፀሐይ ግን አለ። ልክ ኮሪደር ይታያል። እነዚህ ዲጂታል ላይ invest የሚደረጉት ተቋማዊ ግንባታ ላይ invest የሚደረጉ ነገሮች ለምሳሌ በባለፈው የ forensic የምርመራና የምርምር ማዕከል ተመረቀ ሲባል it seems ህንፃ ነው የሚመስለው። እዛ ውስጥ ግን in billion ገንዘብ ፈሷል። ባለሙያችን ለማሰልጠን in million dollar ወጥቷል። በሀገር ውስጥም በውጭ መሳሪያዎችን የማምጣት በሂደት ነው የሚታዩት። የሆነ ጊዜ ነው የሚታየው፣ አይታይም። ልክ እንደ ቀርከሃ በሉት። ቀርከሃ ሲተከል 8 ወር 9 ወር አይታይም የት እንዳለ። አንዴ ሲያድግ ግን ይመነደጋል። እና ዲጂታል ኢትዮጵያ እየተባለ 10 ነገር የሚደከመው ለምንም አይደለም። ደረሰኝ መቁረጥማ ይሄ ምንም እኮ ለወሬም የሚበቃ አይደለም። ያ ማለት ግን አስቀድሜ እንዳልኩት ያልታወቀ ያልታየ ከዛ ጀርባ ሊነገር ሊሰማ የሚፈለገው ነገር ካለ ምንድን ነው voice out መደረግ መቻል አለበት። Speak out መደረግ መቻል አለበት። በግለሰብም ቢሆን መናገር መቻል ይጠበቅባል። በቡድን ቢሆን ሰብሰብ ብሎ አሁን ያሉት የንግድ ማህበራት ዘርፎቻችን አይወክሉንም ካሉ እነሱንም ማንሳት፣ በቀጥታ የአዲስ አበባ ገቢዎች አስተዳደር ማግኘት ቅርብ እኮ ነው መዋቅሩ። እዚህ በነገራችን ላይ 4 ኪሎም እኮ ቅርብ ነው ለመርካቶ ሰው። እሱ ማድረግ ያስፈልጋል። ንግድ ፍቃዴን ግን ያለ ደረሰኝ እሸጣለሁ ማለት ግን አይቻልም። እንደነገርኳችሁ ጭንቅላትን ማከም ከባድ ነው። የንግዱ ጭንቅላት ያለው 4 ኪሎ ነው። 4 ኪሎ ላይ በደንብ brain surgery ው ከተሳካ የኢትዮጵያ የንግድ ዘርፍ ይሳካል ማለት ነው። Fail ያደርጋል የሚል እምነት የለኝም። በነገራችን ላይ I swear የአዲስ አበባ ከተማ መስተዳደር የገቢዎች ጽሕፈት ቤት፣ ከንቲባ፣ ንግድና ኢንዱስትሪ በጋራ ከደንብ ማስከበር ጋር የሚወስዱትን እርምጃ ለማየት እጓጓለሁ። I will present you፣ አምጥቼ እነግራችኋለሁ። ሌላው እንግዲህ በዛሬው ዕለት የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ በየትኛውም አቅጣጫ ሊሰነዘር የሚችልን ጥቃት ለመመከት ዝግጁ መሆኑን የኢትዮጵያ አየር ኃይል አስታውቀዋል። ከየትኛውም አቅጣጫ በሰሜንም፣ በደቡብ፣ በምዕራብ፣ በምስራቅ ሊሰነዘር የሚችለውን የወትሮ ዝግጁነት እንዳለ፣ ከ defense capability ከመከላከል ባሻገር የማጥቃት አቅም መገንባቱንም በግላጭ አሳውቀዋል። ሌላው እንግዲህ በዛሬው ዕለት አንድ ዋዜማ ሬዲዮ ላይ የዋልታና ፋና እንደሚዋሃዱ የወጣ ነገር አለ። ድሮ ድሮ እንግዲህ ሚዲያ አራተኛ መንግስት ነው። አራተኛ መንግስት የሚሆነው ሚዲያ በራሱ እግር ሲቆም፣ ጠንካራ ሲሆን፣ የህዝብን ጥያቄ ለመንግስት፣ የመንግስትን ምላሽ ለህዝብ ማድረስ ሲችል ነው። የህዝብን ጥያቄ ብቻ የሚያነበንብ የትም አይደርስም። የመንግስትን ምላሽ ብቻ የሚያነበንብ የትም አይደርስም። ሁለቱን ማገናኘት የቻለ ጠንካራ ሚዲያ፣ investigative journalism የሚሰራ፣ ሰፊ ተደራሽነት ያለው፣ ዘመኑን የዋጀ፣ ኢንስታግራም በሉት፣ ፌስቡክ በሉት፣ ዩቲዩብ በሉት፣ mainstream ኡ የኑባሬውን መሰረት ያደረገ፣ ለምሳሌ ለአዲስ አበባ ህዝብ ቴሌቪዥን አቋቁመህለት ስለ እርከን ብታወራ irrelevant ነው። ምን ጥቅም አለው ለአዲስ አበባ ህዝብ? ሰው ከአዲስ አበባ ህዝብ ኑባሬ ጋራ፣ ፍልስፍና ጋራ፣ እሴቶች ጋር የሚሄድ በጥቅሉ ተገዳዳሪ አጀንዳ ሰጭ ሚዲያ መገንባት ያስፈልጋል። መዋሃዳቸው በጣም መልካም ነው። ጠንካራ ሚዲያ ለመፍጠር ተገዳዳሪ ሚዲያ ልክ እኔ እንደዛ ነው። ፓርቲም ዝም ብሎ መቶ ምናምን በሻንጣ በኩርቱ ፌስታል ማህተም ይዞ የሚሄድ ፓርቲ ምን ይሰራል? አማራጭ የማያቀርብ ፓርቲስ ምን ይሰራል? እና በዚህ ረገድ የሚዲያ ዘርፉ በደንብ ሊሰራ ይገባል። ሞዴላችንን ኳታርን ውሰዱ። እኔ እንደ ኳታር አቅም አለን እኮ፣ resource አለን። ቋንቋ ተደራሽ አረብኛ ቋንቋ፣ አፋን ኦሮሞውን፣ አማርኛውንም በሙሉ ቋንቋችን እያሳደግን ወደ international ሚዲያ ማምጣት ያስፈልጋል። መዋሃዳቸው መልካም ነው። በዚህ በውህደቱ ስራ የሚያጣ ነገር እንደሌለ ዋዜማም ላይ ተገልጿል። I think እነዚህ ናቸው። የመጨረሻ የ USA ፕሬዚደንት እንግዲህ ተሰናባቹ የ USA ፕሬዚደንት ባይደን ዩክሬን ሩሲያ ግዛት ውስጥ ዘልቃ በመግባት ዘልቀው የሚመቱ ሚሳይሎችን በመጠቀም ሩሲያ እንድታጠቃ ፈቅደዋል። Army Tactical Missile System የሚባለው ይሄ አታካምስ ልትጠቀም ትችላለች። እንግዲህ ወደ 300 ኪሎ ሜትር ድረስ ዘልቆ የሚገባ አታካምስን ወይም 186 miles፣ እነዚህ intercept ለማድረግ ከባድ የሆኑ ናቸው። እሱ ልትጠቀም ትችላለች የሚል መረጃዎች እየወጡ ነው። ይሄ የሚሆን ከሆነ የራሽያስ ምላሽ ምን ይሆናል የሚለው እንግዲህ አንድ ሌላ ጉዳይ ነው። ለውሎ ለጋት ውሎ ያሉን እነዚህ ናቸው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። Share፣ like፣ comment ማድረግ አይረሳ። ጋት ሚዲያን በ Super Thanks ደግፉ። በዕለታዊ ውሏችን የኤርትራ አሁናዊ ጸረ ኢትዮጵያ እንቅስቃሴና ጣሊያን የሚገኙት የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ከጣሊያኑ ዕለታዊ ጋዜጣ አቬኔሪ ያደረጉትን ወደ እንግሊዘኛ ተተርጉሞ፣ of course ጋዜጣው በጣሊያንኛ በላቲን ነው ያተመው። እኔ ደግሞ እንትን ላይ አግኝቼዋለሁኝ። ምናልባት ያ ልታዩትም ከፈለጋችሁ ከወደዳችሁ ማርቲን ፕላውት share አድርጎታል። ከአቬኔሬ ጋር የነበራቸውን "The interview Italy's in the futures of Tigray but Eritrean troops are blocking peace" የሚል በዛ ያደረጉትን interview እንዲሁም የኤርትራ ሻዕቢያ በኢትዮጵያ የዳረገውን አሁናዊ ስጋት እና መንግስት ሊወስድ ይገባል የሚለውን እርምጃ በጋት ዕለታዊ ምሽት በተለመደው በኢትዮጵያ ሰዓት አቆጣጠር 1 ሰዓት ተኩል ይዤ እመጣለሁኝ። አመሰግናለሁ። መልካም ጊዜ ይሆንላችሁ። Thank you.
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት